እንዴት ናችሁ? ይህ ዶቃ ቲዩብ ነው። ዶቃ ቲዩብ ላይ እንግዲህ የተለያዩ fun fact ኦችን ለእናንተ ለውድ ተመልካቾች ይዤበት የምቀርበው ነው። ከኔ ከርት ታገሱ ጋር አጠር ያለች ቆንጆ ማትረሳ ቆይታ ይኖራችኋል። አብራችሁን ቆዩ። እንግዲህ ተመልካቾቼ፣ ለመጀመሪያ ደግሞ ይዤላችሁ የቀረብኩት ስለ ወይን ፍሬ ላወራችሁ ነው፣ ወይንም ደግሞ ስለ grape ላወራችሁ ነው ማለት ነው። ወይንም ደግሞ ከምግባችን ውስጥ ብንከተውና እሱን እየተመገብን ብንሄድ 43 በላይ በሽታዎችን prevent የማድረግ ወይም የመከላከል አቅማችን በጣም ይጨምራል ማለት ነው። ከዛም ባሻገር ደግሞ ለተለያዩ በሽታዎች prevention ከመሆኑ በተጨማሪ ደግሞ የተለያዩ ነገሮችን የሰውነታችን ኦርጋኖች ላይ፣ ልባችን፣ አሁን ለምሳሌ ልባችን ላይ የ heart health ኣችንን በጣም ጥሩ ያደርገዋል። ከዛ በተጨማሪ ደግሞ የአይናችንን ጤና በደንብ ይጠብቅልናል እና የተለያዩ መዘርዘር ይቻላል። ለጤናችን እጅግ በጣም አስፈላጊና ጠቃሚ የሆነ fruit ነው። ይህንን ስንቶቻችሁ ታውቃላችሁ? ሁላችን የምናውቀው በ wine ነው። Wine ደግሞ ያው አንድ glass wine ለሰው ልጅ ጥሩ ነው፣ ዶክተሮችም ይመክራሉ ይባላል አይደል? በሆነ time interval። ስለዚህ ከዛ በተጨማሪ ግን ፍሬውን ቤታችን ገዝተን ብንመገበው፣ ብንበላው ለጤናችን በጣም ጥሩ ነው። ከመከላከልም ከጥቅምም አንጻር በጣም ሚናው ከፍተኛ ነው ማለት ነው። ተመልካቾቼ፣ ወደ ቀጣዩ ደግሞ እንሂድ። እንግዲህ ተመልካቾቼ፣ አሁን ደግሞ ወደ አሜሪካ ልወስዳችሁ ነው። አሜሪካ ውስጥ እንግዲህ እያንዳንዱ ሰው በአማካኝ ሰባት ጅንስ ሱሪዎች አሉ ተብሎ ይገመታል። ይህም እንግዲህ የሚያሳየን ምንድን ነው? ከሰኞ እስከ እሁድ አንዳንድ ሱሪ መልበስ እንደሚችሉ ነው። ያው ወደ እኛ ሀገር ደግሞ ስንመጣ ሁላችንም በአማካኝ አንዳንድ ሱሪ ባይኖረንም እንኳን ነገር ግን በስታቲስቲክስ ደረጃ ተቀምጦ እያንዳንዱ አሜሪካዊ በዝቅተኛ ሰባት ልብስ አለው ማለት ነው። በከፍተኛ ደግሞ እንግዲህ ቤት ይቁጠረው ስንት ሰው ስንት ልብስ ሊኖረው እንደሚችል እና በጥናት ደረጃ መቀመጡ አስገራሚ ሆኖ አግኝቼ ለእናንተ ላጋራ ወስኛለሁ ማለት ነው። ተመልካቾቼ፣ ወደ ቀጣዩ ደግሞ እንለፍ። አሁን ደግሞ ተመልካቾቼ ወደ ራሽያ ልወስዳችሁ ነው። ራሽያ ውስጥ እንግዲህ አላስካ የተሰኘች ግዛት አለች። ያችን ግዛት አሜሪካዎች በ1886 ወደ 7.2 ሚሊዮን ዶላር በማፍሰስ ገዝተዋታል ማለት ነው ከራሽያ። ነገር ግን የሚያስገርመው ነገር እሱ አይደለም። አላስካን አሜሪካ ከገዛቻት በኋላ ራሽያዎች ምን አወቁ ማለት ነው? ወደ 36 ቢሊዮን ዶላር የሚጠጋ የወርቅ ክምችት እንዳላት ሲያውቁ በጣም ተገርመው ነበረ ማለት ነው። ስለዚህ የሚገርመው ነገር እሱ ነው። በ7.2 ሚሊዮን ዶላር የሀገራችሁን አንድ ግዛት ሸጣችሁ፣ ነገር ግን 36 ቢሊዮን ዶላር የሚያክል የወርቅ ክምችት እንዳላት ስታውቁ እናንተ ብትሆኑ፣ የእናንተ ሀገር ቢሆን ምን ይሰማችኋል? እንግዲህ ኢትዮጵያ ብትሆን ምን ይሰማናል? አሁን ደግሞ ስለ ጥርስ ላወራላችሁ ተመልካቾቼ። እንግዲህ ሁላችንም ኢትዮጵያ ውስጥ እንግዲህ በጥርስ አንታማ ማለት ጥርሳችን ጥሩ ነው። ሁላችንም ባይሆን በቃ በጣም ጥሩ ጥርስ ካላቸው ሀገራቶች መካከል መጠቀስ የምንችል ይመስለኛል። እሱ እንዳለ ሆኖ አሁን ደግሞ ልነግራችሁ ያሰብኩት ስለ ህጻናት ነው። ህጻናት እንግዲህ ከ2000 ህጻናት መካከል አንድ ህጻን ጥርስ ኖሮት ሊወለድ እንደሚችል ስንቶቻችሁ ታውቃላችሁ? ማለትም በጥርስ ከ2000 ህጻናት መካከል አንድ ህጻን እንግዲህ ጥርስ ኖሮት ይወለዳል ማለት ነው። ይህም የሚገርም ነገር ሆኖ አግኝቻለሁ ተመልካቾቼ። ስንቶቻችሁ ግን ታውቃላችሁ? መኪና እንግዲህ አገራችን ውስጥ አሁን electric car እየመጣ ነው። የተለያዩ መኪናዎች እየመጡ ነው። ደስ የሚል ነው። ማለት እንዴት ነው፣ ቴስላም አለ። የተለያዩ መኪናዎች ከአሜሪካን ሀገር እኩል ባይሆንም እየተገዳደርን ነው አይደለም? አሜሪካን ሀገር እንግዲህ እኛ ሀገር ብር ካለን ቴስላ 10 ሚሊዮን ብር ቢባል አንድ ባለሀብት ወይንም ደግሞ አንድ 10 ሚሊዮን ብር ያለው ሰው ተነስቶ መኪናውን መግዛት ይችላል። ነገር ግን ወደ አሜሪካ ስንሄድ በአማካኝ አንድ መኪና ዋጋ 35 ሺህ ዶላር ይሸጣል ማለት ነው። ስለዚህ ከ35 ሺህ ዶላር ጀምሮ የተለያዩ መኪናዎችን ማግኘት ይቻላል። ስለዚህ ይህ 35 ሺህ ዶላርን ሙሉ ለሙሉ አንድ ግለሰብ ሄዶ መኪና መግዛት እፈልጋለሁ ብሎ ቢያስብ የአሜሪካ መንግስት ግዴታ ያንን እንትን verify ማድረግ አለበት። ማለት ገንዘቡን ከየት አመጣኸው? እንዴት ነው 35 ሺህ ዶላር ሙሉ ልትከፍል የቻልከው? የተለያዩ investigation ኖች ይካሄዱበታል ማለት ነው። 35 ሺህ ዶላሩ ሙሉ ለሙሉ መክፈል እችላለሁ ብቻ ብሎ ስለሄደ down payment ኡን ከፍሎ 10 20% ከፍለው ሌላውን በ15 እና በ20 ዓመት ነው መክፈል ያለባቸው ተብሎ ሙሉ ባይሆን ሁሉም ማን ነው ሁሉም ባይሆን አብዛኛው የአሜሪካ ሕዝብ በዛ way ነው የቤቱንም mortgage የመኪናዎቹንም የተለያዩ ነገሮችን የሚከፍሉት። ስለዚህ አንዴ ሙሉን እከፍላለሁ ብላችሁ ስትሄዱ ልክ ወንጀለኛ እንደሚመረመረው ሁሉ እናንተም ተመርምራችሁ፣ በ cash እከፍላለሁ ካላችሁ ማለት ነው፣ ተመርምራችሁ ከየት እንዳመጣችሁ ታውቆ ነው እንግዲህ መኪናውን ለወደ መግዛት verify የምትደረጉት ማለት ነው ተመልካቾቼ። አሁን ደግሞ ተመልካቾቼ ወደ ናሳ ልውሰዳችሁ። ናሳ ውስጥ እንግዲህ April 1 ላይ በፈረንጆቹ አቆጣጠር 2005 ላይ ማለት ነው፣ April Fool ብለን የምንጠራው ማለት ነው። April the Fool ላይ ምን አይነት መግለጫ አወጣ? ማርስ ላይ ውሃ ተገኘ ብሎ አወጣ መግለጫ ማለት ነው። ከዛ በዓለም ደረጃ በጣም አነጋጋሪ ሆኖ ብዙ ሰዎች የተነጋገሩበት ከቆዩ በኋላ April the fool ነው እንግዲህ፣ ማርስ ላይ ውሃ አልተገኘም ብሎ ድጋሚ መግለጫ አወጣ ማለት ነው። ስለዚህ April Fool ን ከናሳም እንግዲህ ከናሳ ጀምሮ እንግዲህ ሁሉም practice ያደርጉታል ማለት ነው። እኛ ብቻ አይደለንም ወይንም normal ሰው ብቻ አይደለም፣ ቤተሰብ፣ ጓደኛ፣ ዘመድ fool የምናደርገው። ስለዚህ ናሳዎችም fool አድርገውናል በ2005 April 1st ላይ ማለት ነው ተመልካቾች። አናናስ። አናናስ እንግዲህ በጣም ከምንወዳቸው fruit ኦች መካከል አንደኛው ነው አይደለ? ለጤናም ጥቅም አለው። የተለያዩ ነገሮችም ለሰውነታችን ገንቢ የሆነ fruit ነው አይደለ? ይህ fruit እንግዲህ በ18ኛው ክፍለ ዘመን ላይ ኢንግላንድ ውስጥ በጣም expensive ከሚባሉ ወይንም ውድ ከሚባሉ fruit ኦች መካከል አንደኛው ነው። ይህም የሆነበት ምክንያት ምንድን ነው? Import fee ወይንም ደግሞ ወደ ሀገር ውስጥ ሲገባ የነበረው fee ከፍተኛ ነው። እዛ ሀገር ላይ ብዙም አይመረትም ነበር pineapple ወይንም ደግሞ አናናስ ማለት ነው። ስለዚህ ይህ fruit ሲኖራችሁ ወይንም ከገዛችሁ በኋላ ከመብላት ይልቅ እንደ display ቤታችሁ፣ ስራ ቦታችሁ ላይ በማስቀመጥ flex ወይንም ደግሞ ይሄ እንደ መጎረር ጉራ ነገር አለ አይደለ? አናናስ ገዝቻለሁ ነው እንጂ ብላችሁ በዛ ጊዜ የምታስተላልፉት መልእክት ያ ነው እንጂ ከዛ ባለፈ ቆይ አናናስ ቆንጆ ነው ልብላ ቆርጬ ምናምን ነገር የለም ነበር ማለት ነው። በ18ኛው ክፍለ ዘመን ኢንግላንድ ውስጥ ማለት ነው ተመልካቾቼ። ይሄ የሚገርም ነገር ነው ብዬ አስባለሁ። Flex፣ fruit ገዝታችሁ ለመጎረር fruit ገዝቻለሁ ለማለት ይገርማል አይደል ማይክ? አሁን ደግሞ ወደ አይን ልወስዳችሁ ተመልካቾቼ። አይን እንግዲህ የተለያዩ የአይን ball ወይንም ደግሞ የአይናችን ክቧ part ቀለማት የተለያዩ ናቸው አይደለ? ከዛ ውስጥ እንግዲህ በብዛት የቡናማ color ወይንም ቡኒ የምንለው ቀለም በብዛት በዓለማችን ዙሪያ የሚገኝ ነው ተብሎ ይገመታል። ነገር ግን በጣም rare ነው ተብሎ የሚቀመጠው ምንድን ነው? 2% ብቻ ሰዎች ላይ የሚገኘው የአረንጓዴ color አይን ነው። ብዙዎቻችን ወደ ሰማያዊ አይን እንሳባለን፣ በጣም ደስ ይላል ምናምን ምናምን እንላለን አይደለም? ነገር ግን አረንጓዴም አይነት አሉና እነሱ ደግሞ 2% ናቸው ማለት ነው population ናቸው እና እነሱም rare ናቸው እንደ ሰማያዊ አይን ማለት ነው ተመልካቾቼ። ከዛ በተጨማሪ ደግሞ አያይዤ ስለ ሰማያዊ አይን ስላላቸው ድመቶች ላንሳላችሁ። ሰማያዊ አይን ያላቸው ድመቶች እንግዲህ እድሜ ዘመናቸውን በሙሉ ሲኖሩ መስማት የተሳናቸው ናቸው። ማለት ከሌሎች አይን ቀለም ካላቸው ድመቶች በተለየ ሁኔታ ሰማያዊ አይን ያላቸው ድመቶችን ካያችሁ ብዙም የመስማት እንትናቸው ከፍተኛ አይደለም። ወይም መስማት የተሳናቸውን ሙሉ ለሙሉ አይሰሙም፣ ወይንም ደግሞ likely መስማት አይችሉም። በቃ ብዙም አይሰሙም ማለት ነው። ስለዚህ ተመልካቾቼ ሰማያዊ አይን ያላት ድመት ካያችሁ አትጩሁባት፣ ሂጂ ብትሏትም አሰማችሁም። ስለዚህ እዘኑላት ለማለት ያክል ነው ተመልካቾቼ። ለዛሬ ይዤላችሁ የቀረብኩት ይሄን ይመስል ነበር። Next time እስከምንገናኝ ድረስ bye።